بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. أشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله. اللهم فصل وسلم وبارك عليه وعلى آله وصحابته ومن سلك منهجهم واقتفى أثرهم إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. تنبيهات على أحكام تختص بالمؤمنات ከሚለው ኪታብ እነሆ ዛሬ 12ኛውን ክፍል እናያለን አብረን። የዛሬው 12ኛ ክፍል ርዕሱ أحكام تختص بالمرأة في باب الصيام፣ ጾምን በተመለከተ ሴቶችን ብቻ የሚመለከቱ ህግጋቶችን እናያለን። እንደ መንደርደሪያ ወደ ህግጋቶቹ ከመግባታችን በፊት صوم شهر رمضان واجب على كل مسلم ومسلمة፣ የረመዳንን ወር መጾም ወንድም ሴትም በሆኑ ሙስሊሞች ላይ ግዴታ ነው። ከእስልምና ማዕዘናቶች አንዱ ነው። يقول الله عز وجل: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። እናንተ አማኞች በእናንተ ላይ ጾም ግዴታ ተደረገ፣ ከእናንተ በፊት በነበሩት ህዝቦች ላይ ግዴታ እንደተደረገው በመጾማችሁ አላህን ትፈሩ ዘንድ ይከጀልላችኋልና ይላል። አንዲት ሴት ለአቅመ ሔዋን ከደረሰች እንግዲህ ለአቅመ ሔዋን ለመድረሷ በርካታ ምልክቶች አሉ። ዑለሞች እንዳስቀመጡት የመጨረሻው እድሜዋ 15 ዓመት መሙላቱ ነው። እድሜዋ 15 ዓመት መሙላቱ ይሄ የመጨረሻው ምልክት ነው። ከዚያ በፊት የሚታዩ ምልክቶች አሉ። የወር አበባ በእንቅልፍ ልቧም ሆነ በትዳር ውስጥ ገብታ ከሰውነቷ ፈሳሽ sperm መውጣት፣ ይሄ ሁለተኛው ነው። ሶስተኛው ታች ሰውነቷ አካባቢ ላይ የሚበቅል ጸጉር አለ። እሱ መብቀሉም ምልክት ነው። እነዚህ ሶስቱ ሲደመር የወር አበባ አራት። እደግመዋለሁ። የወር አበባ ማየት፣ ከሰውነቷ ፈሳሽ መውጣቱ፣ ታች ሰውነቷ አካባቢ የሚበቅል ጸጉር አለ፣ እሱ መብቀሉ፣ አራተኛ ከወንድ ጋር ልትገናኝ የምትችልበት እድሜዋ 15 ዓመት መሙላት። ከነዚህ አንዱ ምልክት ካየች ሴት ሶላትም ሆነ ጾም በሷ ላይ ግዴታ ይሆናል። ጠይብ፣ እዚህ ጋር ሼኹ ምን ይላሉ? ወሚንሃ ሴት ልጅ ለአቅመ ሔዋን ለመድረሷ ከምታውቅባቸው ምልክቶች አንዱ አልሐይድ የወር አበባ ነው ይላሉ። ፈኢነሁ የብደኡ ውጁቡ ሰውሚ ፊ ሐቂሃ ወቀድ ተሒዱ ወሂየ ፊ ስኒ ታሲዓ። እዚህ ጋር አንድ ነገር ሊያስገነዝቡን ይፈልጋሉ። ቤተሰቦቻችን ወንዶቹን አባት፣ ሴቶቹን እናት፣ ወንድ ላይ ብቻ የሚታዩ መገለጫዎች፣ ሴት ላይ የሚታዩ መገለጫዎችን ምንም እፍረት ሳይሰማቸው ፊት ለፊት ቁጭ አድርገው ሊያስተምሯቸው ይገባል። አንዳንድ እህቶች የወር አበባ እያዩ ማየታቸውን ይደብቃሉ ከማፈራቸው የተነሳ። እንዲህ ነው ብለው እንኳን ለእናታቸው ለአባታቸው መናገር አይፈልጉም። በዚህ አይነት ሁኔታ ለበርካታ ጊዜ ሳይጾሙ ሳይሰግዱ ዝም ብለው የሚያሳልፉ እህቶች አይጠፉም። ይሄ ስህተት ነው። አንዳንድ ሴቶች ከኑሮ መመቻቸት የተነሳ በዘጠነኛዋ ዓመት እድሜዋ 9 ዓመት ሲሆን የወር አበባ የምታይ ሴት ልትኖር ትችላለች። እና የግድ ምንድነው የሚያውቁት እነሱ አባትና እናትም ሸሪዓውን በደንብ ካለመረዳታቸው የተነሳ ያው ዋጅብ የሚሆንባት እድሜዋ 15 ዓመት ሲሞላ ነው ከሚል ተነስተው 15 ዓመት እስኪሞላት ድረስ ስገጂም ጹሚም የሚለውን ነገር ስላላስተማሯት ከሷ የወር አበባ ደም እንኳን ቢወጣ ቦታም አትሰጠውም ለሶላትና ለጾም። ይሄ ስህተት ነው። ሼኹ ምን ይላሉ? በ9 ዓመቷ ወይም ከ15 ዓመት በፊት ባሉት የእድሜ ክልሎች ውስጥ የወር አበባ ብታይ፣ እቺ ሴት ተዘናግታ ወይም ባለማወቅ ሳትጾም ሳትሰግድ ብትቀር በኋላ ላይ ይሄንን ነገር ብትረዳ ቀዷ አለባት። እነዛን ያልጾመቻቸውን አመታቶች ቀዷ ማውጣት አለባት ነው የሚሉት። እንግዲህ ትልቁ ጥፋት ምንድነው? ቤተሰቦች ናቸው ኃላፊነቱን መሸከም ያለባቸው። ልጆቻቸው ወንዶችም ሆኑ ሴቶች 7 8 ዓመት ሲደርሱ ቁጭ አድርገው ሊያጫውቷቸው የሚገቡ ነገሮች አሉ። እናት ሴት ልጇን እንዳታፍር፣ እንዲህ አይነት ነገር ካየሽ ንገሪኝ፣ እንደዚህ አይነት ነገር ስታይ አንቺ ለአቅመ ሔዋን ደርሰሻል ማለት ነው ተብሎ ሊነገራት ይገባል። ወንድ ልጅንም እንደዛው። ሌላው መን የጂቡ ዐለይሂ ረመዳን፣ እንግዲህ ኢዛ ደኸለ ሸህሩ ረመዳን ወጀበ ዐላ ኩሊ ሙስሊሚን ወሙስሊማ ባሊገይኒ ሰሒሐይኒ ሙቂመይኒ صيامه ومن كان منهما مريضا أو مسافرا في أثناء الشهر فإنه يفطر ويقضي عدد ما أفطر من أيام أخر። ረመዳን መጾም ግዴታ የሚሆነው ሙስሊም በሆነ ወንድና ሴት፣ ለአቅመ አዳም የደረሱ፣ ጤነኛ የሆኑ፣ ሙሳፊሮች ያልሆኑ። ስንት? አራት መስፈርቶች። ሙስሊም ስንል ካፊር ይወጣል። ባሊገይኒ ስንል ወንዱ ለአቅመ አዳም የደረሰ፣ ሴቷ ለአቅመ ሔዋን የደረሰች፣ ቅድም በተባሉት መገለጫዎች የጋራ የሆኑ ለአቅመ አዳም ለመድረሳቸው መገለጫ የሆኑ፣ ምሳሌ ፈሳሽ ከሰውነታቸው መውጣት፣ sperm ማለት ነው፣ ፍቶት፣ ይሄ ወንዱንም ሴቷንም ይመለከታል። እታች አካባቢ ላይ ጸጉር መብቀል፣ ይሄ ሁለቱንም ይመለከታል። እንደገና ደግሞ 15 ዓመት መሙላት ሁለቱንም ይመለከታል። ሴቷ የምትለየው እዚህ ቦታ ላይ በወር አበባ ነው፣ ወንድ ጋር የወር አበባ ስለሌለ ማለት ነው። እንግዲህ ሙስሊም በሆነ ወንድና ሴት ለአቅመ አዳም በደረሱ ጤነኛ የሆኑ በሽተኞች ይወጣሉ። ሙቂመይኒ አገራቸው ውስጥ የሆኑ፣ ከሀገራቸው ውጭ ሙሳፊሮች ያልሆኑ ማለት ነው። እነዚህ አራት መስፈርቶች 1፣ 2፣ 3፣ 4፣ እነዚህን መስፈርቶች ያሟሉ ሙስሊም ወንድና ሙስሊም ሴት ረመዳንን መጾም ግዴታ ይሆንባቸዋል። ጠይብ፣ በሽተኞች ከሆኑ ሲድኑ ቀዷ ያወጣሉ። መንገደኞች ሙሳፊሮች ከሆኑ ከሰፈራቸው ሲመለሱ ቀዷ ያወጣሉ። ይህንን በተመለከተ አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ፈመን ሸሂደ ሚንኩም ሸህረ ፈልየሱምሁ ወመን ካነ መሪደን አው ዐላ ሰፈሪን ፈዒደቱ ሚን አያሚን ኡኸር። ረመዳንን የተጣደ ሰው ማለትም የረመዳን ወር ሲገባ በህይወት ያለ ሰው ይጹመው፣ ትዕዛዝ ነው። ረመዳን ሲገባ በሽተኛ የሆነ ወይም ሙሳፊር የሆነ ከሀገሩ ውጭ የሆነ አይጾም። ከፈለገ ይጾም፣ ግን ተፈቅዶለታል ሊበላ ሊያፈጥር። ባይሆን ፈዒደቱ ሚን አያሚን ኡኸር፣ በሽተኛው ሲድን ሙሳፊሩ ወደ ሀገሩ ሲመለስ ባፈጠራቸው ቀናቶች ልክ ይከፍላሉ። ከማ አነ መን አድረከሁ ሸህሩ ወሁወ ከቢሩ። ጠይብ፣ ሌላ ደግሞ እድሜያቸው የገፋ፣ በጣም እድሜያቸው የገፋ የጃጁ የሆኑ እናቶችና አባቶች መጾም የማይችሉ ከነሱም ጾሙ ይነሳላቸዋል። እንደገና የመዳን ተስፋ የለህም የተባለ በሽተኛ፣ ልብ በሉ፣ የመዳን ተስፋ የለህም የተባለ በሽተኛ በቃ አትድንም፣ ከዚህ በሽታ ጋር ደግሞ መጾምም አትችልም የተባለ ሰው ያፈጥራል። ባይሆን ይሄ ሽማግሌ አሮጊቷ የመዳን ተስፋ የለህም የተባለ በሽተኛ ይበላሉ፣ ይጠጣሉ። መጾም በእነሱ ላይ ግዴታ አይደለም። ባይሆን አቅሙ ካላቸው economically ማለት ነው፣ አቅም ካላቸው ለእያንዳንዱ ቀን አንዳንድ ምስኪን ያበላሉ። ሌላ ሰው አይጾምላቸውም። ልብ በሉ። አንዳንድ ልጆች ለወላጆቻቸው እንጹምላቸው ይላሉ። لا። طيب፣ ለዚህ መረጃው ምንድን ነው? وعلى الذين يطيقونه فدية طعام مسكين። ዓብዱላህ ብኑ ዓባስ ይችን አንቀጽ ሲተረጉሙ ምን ብለዋል? በዕድሜ የገፉትን ሰዎችና በሽተኞችን፣ የመዳን ተስፋ የሌላቸውን በሽተኞች ትመለከታለች። وعلى الذين يطيقونه ማለት በቃ እየከበዳቸው መጾም አቅቷቸው ከአቅም በላይ ሆኖ የሚጾሙ በሽተኞችና እድሜያቸው በጣም የገፋ የሆኑ አሮጊቶችና ሽማግሌዎች እነሱ فدية طعام مسكين፣ ሚስኪንን በማብላት ማካካስ ይችላሉ ማለት ነው ይላሉ። ይሄን ያህል ካልን ሴት ልጅ ከወንድ የምትለይባቸው ህግጋቶች አሉ ወይ ከረመዳን ጋር ተያይዞ? እኒ تختص المرأة بأعذار تبيح لها الإفطار في رمضان። ሴት ልጅ እንድታፈጥር ምክንያት የሚሆኑላት ነገሮች አሉ። አንደኛ የወር አበባና የወሊድ ደም። የወር አበባ ላይ ያለች ሴት፣ የወሊድ ደም ላይ ያለች ሴት መጾም ግዴታም አይደለም፣ ብትጾምም ሐራም ነው በሷ ላይ፣ ተቀባይነትም አያገኝም። ለዚህ መረጃው ምንድነው? ቡኻሪና ሙስሊም የዘገቡት ሐዲስ አለ ከእናታችን አይሻ ረዲየላሁ አንሃ ተይዞ አንዲት ሴት መጣችና ጠየቀቻት፣ ما بال الحائض تقضي الصوم ولا تقضي الصلاة፣ ለምንድን ነው ምክንያቱ ምንድን ነው? የወር አበባ ላይ የነበረች ሴት ከወር አበባዋ ስትጠራ ጾምን ብቻ ቀዷ ታወጣለች፣ የሶላት ቀዷ የለባትም እሳ ብላ ጠየቀቻት። ምን አለቻት? መልስ ስትሰጣት ምክንያቱን አታውቀውም አይሻም ረዲየላሁ አንሃ፣ በእስልምና ምክንያቱም አልተነገረንም እኛ ለምን ረመዳንን ቀዷ እንደምታወጣ፣ የጾምን ቀዷ እንደምታወጣ፣ ሶላትን ለምን እንደማታወጣ ህግን የተቀመጠልን። እሷ ምን አለቻት? كنا نؤمر بقضاء الصوم ولا نؤمر بقضاء الصلاة። አጭር መልስ፣ እኛ የወር አበባ ላይ ሆነን ከወር አበባችን ስንጠራ እንድንከፍል የምንታዘዘው፣ ቀዷ እንድናወጣ የምንታዘዘው ጾምን ብቻ ነበር፣ ሶላት ታዘን አናውቅም ብላ ዘጋችላት። ዑለሞች የራሳቸው የሆነ መላምት አስቀምጠዋል። የዑለሞች ነው ይሄ፣ ልብ በሉ፣ መረጃ የለውም። ዑለሞች ምን አሉ? ሶላት በቀን አምስት አውቃት ሶላቶች አሉ። እህታችን 7 ቀን የወር አበባ ብታይ 5 ጊዜ 7 ወደ 35 አካባቢ ይሄዳል። 35 ሶላት ቀዷ ታወጣለች። አጂብ፣ ይከብዳል። ኢስላም ገር የሆነ ሃይማኖት ነው። ይሄንን ግምት ውስጥ አስገብቶላት ነው ያሉ ዑለሞች አሉ። በቃ ከደሊል አንጻር ግን፣ ከመረጃ አንጻር ግን በቃ ቀዷ የምታወጣው ጾምን ነው፣ የሶላት ቀዷ የለባትም። አጭር መልስ። ጠይብ፣ በወር አበባና በወሊድ ደም ፍሰት ጊዜ አላሁ ስብሓነሁ ወተዓላ እንዳትጾም ከልክሏታል። ለምንድን ነው የሚለው ምክንያት አልተጠቀሰልንም ለኛ። ግን አንዳንድ ዑለሞች የራሳቸው የሆነ መላምት አስቀምጠዋል። ምን አሉ? ደሙ ከሰውነቷ በሚወጣ ሰዓት አቅም ያንሳታል አሉ። አቅም ያንሳታል። ቢያንስ ያንን ደም የሚተካ የሆነ ምግብና መጠጥ ያስፈልጋታል። ይሄ ደም እየወጣ ጹሚ ብትባል በሷ ላይ ድክመትን መፍጠር ነው አሉ። ከዚህ አንጻር እነዚህ ሁለት ደሞች በሚወጡበት ሰዓት የወሊድ ደምም ሆነ የወር አበባ ሲወጣ እንድትበላና እንድትጠጣ የተፈቀደበት ከዚህ አንጻር ነው ይላሉ። የራሳቸው አካሄድ ነው። ልብ በሉ። ጠይብ፣ ሌላው ሴት ልጅ እንግዲህ አንደኛው ምን አልኳችሁ? የወር አበባና የወሊድ ደም እንድታፈጥር ምክንያት ይሆኗታል። ሌላው ምንድን ነው? አልሐምሉ ወልርዳዕ፣ እርግዝናና ማጥባት። እርግዝናና ማጥባት። እርግዝና ላይ ያለች ሴት እንድታፈጥር ተፈቅዶላታል። ጉዳቱ በእሷ ላይም ይሁን በመጾሟ በጽንሱ ላይም ይሁን ዙሮ ዙሮ መጾሟ በእሷም ላይ ሆነ በጽንሱ ላይ ችግር የሚፈጥር ከሆነ እንድታፈጥር ተፈቅዶላታል። የምታጠባ ሴትስ እያጠባች እያለች መጾሟ በእሷ ላይ የሚፈጥረው ችግር ካለ ወይንም ወተቱን በመቀነስ ህፃኑ የሚጎዳ ከሆነ አሁንም እንድታፈጥር ይፈቀድላታል። اللذان يحصل بالصيام فيهما ضرر على المرأة أو على طفلها። ነገር ግን ነገር ግን إن كان الضرر الذي أفطرت من أجله يحصل على الطفل فقط دونها فإنها تقضي ما أفطرته وتطعم كل يوم مسكينا። ጉዳቱ እጽንሱ ላይ ወይንም የምታጠባው ህፃን ላይ ብቻ ከሆነ፣ እሷን የማይጎዳት ከሆነ፣ በመጾሟ ለህፃኑ ወይም ለጽንሱ ብላ ከሆነ ያፈጠረችው ያንን ቀን ቀዷ ማውጣት ብቻ ሳይሆን አንዳንድ ቀን ሚስኪን ታበላለች አብራ። ይሄም ብለዋል ዑለሞች። ጉዳቱ ግን በእሷ ላይ ከሆነ፣ እሷ ከሆነች የምትጎዳው ወይንም ሁለቱም እንደሚጎዱ እርግጠኛ ከሆነች፣ ጽንሱም እሷም ወይንም የምታጠባው ልጅ እሷም፣ ብቻ የእሷም ከተካተተበት ቀዷ ብቻ ነው እንጂ ሌላ ምግብ ማብላት የለም ነው። ለዚህ መረጃው ምንድን ነው የሚለው በግልጽ ባይመጣም وعلى الذين يطيقونه فدية طعام مسكين የሚለውን አልሓፊዝ ኢብኑ ከሲር የሚባሉት ታዋቂ የቁርአን ተንታኝ ሙፈሲር ومما يلتحق بهذا المعنى الحامل والمرضع إذا خافتا على أنفسهما أو على ولديهما። እርጉዝ የሆነች ወይም የምታጠባ ሴት በራሷ ላይ ከፈራች በመጾሟ ወይንም በጽንሷ ላይ በምታጠባው ልጅ ላይ ከፈራች የሚለው እዚህ ውስጥ እናካትተዋለን ይላሉ። ጠይብ፣ ሌላ ማሳሰቢያ አለ። እንግዲህ ተመልከቱ፣ ለሴት ልጅ እንድታፈጥር ምክንያት የሚሆኑት የወር አበባና የወሊድ ደም፣ እርግዝናና ማጥባት። እርግዝናና ማጥባት የሚለው ላይ ስንመጣ በመጾሟ የፈራችው ለጽንሷና ለምታጠባው ከሆነ በኋላ ቀዷ ስታወጣ ቀዷ ማውጣት ብቻ ሳይሆን ለእያንዳንዱ ላፈጠረችበት ቀን አንዳንድ ምስኪን ታበላለች። አቅም ካላት ነው በነገራችን ላይ። ጠይብ፣ ፍርሃቻዋ በራሷ ላይ ከሆነ፣ እርጉዝ ሁና ብጾም እጎዳለሁ ብላ ከፈራች ወይም እያጠባሁ ብጾም እጎዳለሁ ብላ ከፈራች ወይም በሷ በራሷና በምታጠባው ልጅ ላይ ወይም በጸነሰችው ጽንስ ላይ ሁለታችንንም ይጎዳናል ብላ ከፈራች፣ እርግጠኛ ከሆነች ቀዷ ብቻ ነው የምታወጣው። ከዚህ ውጭ የበሽታ ደም የሚባል አለ። እስቲሓዳ ጾምን አይከለክልም፣ ሶላትንም አይከለክልም። የበሽታ ደም የሚወጣት ሴት እንዴት እንደምትሰግድ ባለፈው ስለ ወር አበባ፣ ስለ ወሊድ ደም፣ ስለ በሽታ ደም ስንነጋገር በዝርዝር አይተናል። ጾምን አይከለክልም፣ መጾም ይኖርባታል። ይሄ ነው። ጠይብ፣ ሌላው አሁንም ማሳሰቢያ يجب على الحائض وعلى الحامل والمرضع إذا أفطرن قضاء ما أفطرنه فيما بين رمضان الذي أفطرن منه ورمضان القادم። ማሳሰቢያ፣ በጣም በርካታ እህቶቻችን የሚዘናጉት ነገር ነው። የወር አበባ ላይ ሁና ያፈጠረቻቸውን ቀናቶች ወይም እርጉዝ ሁና ያፈጠረቻቸውን ቀናቶች ወይም እያጠባች ያፈጠረቻቸውን ቀናቶች ወይም በሽተኛ ሁና ያፈጠረቻቸውን ቀናቶች ወይም ሙሳፊር ሁና ያፈጠረቻቸውን ቀናቶች መቼ ቀዷ ማውጣት አለባት? የሚቀጥለው ረመዳን ከመምጣቱ በፊት። አሁን ፊት ለፊታችን ረመዳን አለ። ከ2 ወይም ከ3 ቀን በኋላ ረጀብ ይገባል። አንድ በሉ። ከዛ ሻዕባን አለ። 2 ወር በሉት። በአጠቃላይ 59ም ሊሆን ይችላል፣ 60 ቀናቶችም ሊሆኑ ይችላሉ። ከዛ በኋላ ረመዳን ነው የሚገባው። አላህ የረመዳን ሰዎች ይበለንና እስከ አሁን ድረስ ያምናውን የረመዳን ቀዳ ወይም ያለፈውን ረመዳን ቀዳ ያላወጡ ሰዎች ይኖራሉ። ይሄ ስህተት ነው። ማቆየት የለባቸው። ልንቻኮልለት የሚገባ ነገር ቢኖር ዕዳን የመሰለ ነገር የለም። ከዕዳዎች ሁሉ ደግሞ ይበልጥ በእኛና በአላህ መካከል ያለ ወደይኑላሂ አሐቁ አን ዩቅዳ፣ በእኛና በአላህ መካከል ያለው ዕዳ ከሁሉም ዕዶች የበለጠ ሊከፈል የሚገባ ነገር ነው።
እና መዘናጋት የለባቸውም ነው የሚሉት ሼኹ። ቆይ ረመዳን ሊደርስ አካባቢ ጾማለሁ ይላሉ። በዚህ መካከል የሚፈጠር ነገር አይታወቅም። በተለይ በተለይ ያለባት ቀን 7 ቀን ቢሆን፣ ምሳሌ 7 ቀን አለባት እንበል። ረመዳን ሊገባ 7 ቀን ብቻ ቀርቶታል። እዚህ ቦታ ላይ ግዴታ ይሆንባታል። አስቀድሞ መጾሙ ግን ይወደድላታል ነው። ይሄንን ነው የሚሉት። ጠይብ፣ መጾም እየቻለች፣ ልብ በሉ፣ ሳትጾም ተዘናግታ የሚቀጥለው ረመዳን ቢገባባት ከገባው ረመዳን ጾሟ በኋላ ያንን ቀዷ ታወጣለች። ስታወጣ ግን ተጨማሪ የምትከፍለው ዕዳ አለ። ምን? ለእያንዳንዱ ቀን አንዳንድ ምስኪን ማብላት አለባት ይላሉ። ለምን? ያለ ምክንያት ስላቆየችው። ምክንያት ካላትሳ ችግር የለውም። ምክንያት ካላት ማጥባቱ እስከ ረመዳን ድረስ ቆይቶ ከሆነ ወይንም እርግዝናው እስከ ረመዳን ድረስ ቆይቶባት ከሆነ ወይንም ምሳሌ ባለፈው ረመዳን ላይ እርጉዝ ነበረች፣ የአሁኑ ረመዳን ላይ ደግሞ እያጠባች ነው። ይሄ ዑዝር ነው፣ ችግር የለውም። በሽታው አልለቀቃትም፣ አልዳነችም፣ ዑዝር ነው። ይሄም ምክንያት ካላት ችግር የለውም ብታቆየውም አንድ ዓመት አይደለም ከዛም በላይ። ያለ ምክንያት ግን በመዘናጋት ከሆነ ግን ላ አይቻልም። ሶስተኛ ማሳሰቢያ ከጾም ጋር ተያይዞ لا يجوز للمرأة أن تصوم تطوعا إذا كان زوجها حاضرا إلا بإذنه። የሱና ጾሞችን በተመለከተ ባለትዳር የሆነች ሴት ያለ ባሏ ፍቃድ እሱ እያለ ማለት ነው፣ ከሌለ ከአገር ውጭ ከሆነ ችግር የለውም፣ ፍቃድ መጠየቅም አያስፈልግም። አገር ውስጥ ከሆነ ግን በፈለገበት time መጥቶ እፈልግሻለሁ ሊላት ስለሚችል መብቱ ነው። ሀታ ማር ቤት እያለች ነይ እፈልግሻለሁኝ እንጫወት ቢላት እምቢ ማለት የለባትም። እንጀራ እየጋገርኩ ነው፣ ወጥ እየሰራሁ ነው የሚባል ነገር የለም። ላ any time ነይ ካላት እሺ ብላ መምጣት አለባት። ይሄን ነው ኢስላም የሚያስተምረው። ሚስቱ ናታ። እሷ እምቢ ካለች፣ እሷ ካመናጨቀችው ሌላ ነገር ውስጥ ሊገባ ይችላል። ስለዚህ እሱ አገር ውስጥ እያለ ሀታ ስራ እንኳን ቢሄድ እዚሁ ከተማ ውስጥ እስካለ ድረስ ያለሱ ፍቃድ ሱና ጾምን መጾም አይፈቀድላትም። ሱና ጾምን ልብ በሉ፣ ረመዳንን አናካትትም እዚህ ጋር። ረመዳንን የመፍቀድ የመከልከል መብት የለውም። ተስማማን? ሌላው ለሱ ብላ እንደ አይሻ ረዲየላሁ አንሃ፣ አይሻ የረመዳንን ቀዳ ሻዕባን ውስጥ ነበር የማወጣው ትላለች። ለምን? ለረሱል ዓለይሂ ሰላቱ ወሰላም ስል አለች። አሁን ያለፈው ረመዳን 7 ቀን ቀዷ አለባት እንበል። አንድ እህታችን ባል አላት። ዛሬ ጾመዋለሁ ስትል ባሏ አለ አብሯት፣ ተቸገረች። የግድ 7 ቀን ሲቀረው ረመዳን እዚህ ቦታ ላይ ፍቃድ መጠየቅ የለባትም። ለምን? እስከ ዛሬ ድረስ ሐቁን ጠብቃለታለች፣ ለሱ ብላ ቆይተዋለች። አሁን ግን በግልጽ ትነግረዋለች። 7 ቀን ቀዷ አለብኝ፣ እስከ ዛሬ ያልጾምኩት ለአንተ ብዬ ነው፣ ያንተን ሐቅ ለመጠበቅ ብዬ፣ አሁን ግን እጾመዋለሁ ብላ ትነግረዋለች። ከዛ ውጭ ግን ጾም ሱናም በተመለከተ እሱ አገር ውስጥ እስካለ ድረስ ያለሱ ፍቃድ መጾም አይፈቀድላትም። ማንኛውም። ለዚህ መረጃው ምንድን ነው? ቡኻሪና ሙስሊም የዘገቡት ሐዲስ አለ፣ አቡ ሁረይራ ያስተላለፉት لا يحل لامرأة أن تصوم وزوجها شاهد إلا بإذنه። ባሏ አገር ውስጥ እያለ ያለሱ ፍቃድ መጾም አይፈቀድላትም። وفي بعض الروايات عند أحمد وأبي داود إلا رمضان፣ ረመዳን ሲቀር እሱ ላይ ፍቃድ አያስፈልገውም። ከፈቀደላት ችግር የለውም፣ ጹሚ ብሎ ከፈቀደላት። እሱ ከሌለ ግን ሱና ጾሞችን መጾሟ ይወደዳል። በጣም ደስ የሚል ህይወት የሚኖሩ እህቶች አሉ፣ ባለትዳሮችም ሆኑ ከትዳር ውጭ የሆኑ። እንግዲህ ትዳር ውስጥ ያላችሁ ፍቃድ መጠየቅ አለባችሁ ባላችሁን። ሊመጣ ይችላልና በፈለገው ሰዓት መጥቶ ነይ እንጫወት ሲል ጾመኛ ነኝ፣ ሰኞ ነው፣ ሐሙስ ነው፣ أيام البيض ነው፣ لا፣ አሹራ ነው፣ لا፣ ዓረፋ ነው፣ لا፣ አይሰራም በጭራሽ።
ሸዋል ነው ላ አይሰራም። ያለ እሱ ፍቃድ አይሆንም። እሱ ከሌለ ግን ከሀገር ውጭ ከሆነ ወይም ከፈቀደላት ሰኞና ሐሙስን መጾም፣ ከየወሩ 3 ቀን መጾም፣ 6 ቀናቶች ከሸዋል መጾም፣ ዓሽር ዚልሒጃን መጾም፣ የአረፋን ቀን የዙልሒጃ 9ኛውን መጾም፣ የአሹራን 10ኛውን ቀንና ወይ ከሱ ኋላ አንድ ወይ ከበፊቱ አንድ መጾም፣ እነዚህ ሱና ናቸው። إلا أنه لا ينبغي لها أن تصوم تطوعا وعليها قضاء من رمضان حتى تصوم القضاء። ግን ማሳሰቢያ አለ አሉ። አንዳንድ እህቶቻችን የረመዳን ቀዷ ያለባቸው ሰኞና ሐሙስ ይጾማሉ ሱናውን። ላ፣ ቀዷው መቀደም አለበት። ቀዷው መቀደም አለበት። ጠይብ፣ አራተኛ ማሳሰቢያ፣ ይሄንን ውስን ዑለሞች ናቸው የሚሉት ግን ተቀባይነት የለውም። ሌሎቹ ደግሞ ይጥሉታል። ምሳሌ የወር አበባ ላይ እያለች ዙሁር ላይ ንጹህ ሆነች ከወር አበባ ከዙሁር እስከ መግሪብ ድረስ ምግብ ማቆም አለባት፣ መጠጥም ማቆም አለባት አሉ። ለምን ሲባሉ ለቀኑ ክብር ሲባል አሉ። ይሄ ውስን ዑለማዎች አቋማቸው ነው። ሌሎቹ ደግሞ ላ የለባትም፣ አወለ ነሃር ላይ እቀኑ መጀመሪያ ላይ ዋጅብ እስካልሆነባት ድረስ እዚህ ቦታ ላይ ግዴታ አለብሽ ብለን ማለቱ አግባብ አይደለም ይላሉ። ይሄን ይመስላል እንግዲህ ከጾም ጋር የተያያዘው። ቀዷ ያለባችሁ ከአሁኑ ቀዷችሁን አውጡ እላለሁኝ። ቀዷ የሌለባችሁ ደግሞ ያው እንግዲህ አላሁ ስብሓነሁ ወተዓላ ረመዳንን በሰላም ያድርሰን። ከዛም በፊት በተውበት፣ አውፍ በመባባል፣ ሶደቃ በማብዛት፣ ከቁርአን ጋር ያለንን ግንኙነት በመፈተሽ፣ በቃ ያሉብንን ችግሮች በመቅረፍ ተዘጋጅተን እንጠብቀው። አላህ የዛ ሰዎች ይበለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።